በአማራ ክልል የተቀሰቀሰው ግጭት አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ 2 ዓመታትን አስቆጥሯል። በእነዚህ ዓመታት በክልሉ የድሮን ጥቃቶች ተፈጽመዋል። በርካታ ንጹሐን ሰዎች ተገድለዋል። የሰብአዊ መብት ጥሰቶች እንደተፈጸሙም ተመዝግበዋል። ትምህርትም ተስተጓጉሏል። ግጭቱ ከተቀሰቀሰበት ጊዜ እስካሁን ድረስ ምን ተከሰተ? የታጠቁ ኃይሎች ምን አሳኩ? ትግላቸውስ የት ደረሰ? በዚህ ቪዲዮ አስቃኛችኋለሁ።
ነጋዴዎች መነገድ አልቻሉም። ልጆች ትምህርት ቤት መሄድ አልቻሉም። በየጊዜው መንገድ ይዘጋል።
ያለው ነገር የሚቀጥል ከሆነ የነበረው ችግር እየተባባሰ እየከፋ ነው የሚሄደው። አንዱ ችግር ሌላውን እየወለደ ነው የሚሄደው እንጂ።
ልክ የዛሬ 2 ዓመት የሚኒስትሮች ምክር ቤት በአማራ ክልል ተግባራዊ የሚሆን የአስቸኳይ ጊዜ አዋጅ ደነገገ። የድንጋጌው ምክንያት በክልሉ ያለው የታጣቂዎች እንቅስቃሴ በመደበኛው የሕግ ማስከበር መቆጣጠር ባለመቻሉ ነው። የግጭቱ መነሻ ደግሞ የክልሉ ልዩ ኃይል ትጥቅ ሊፈታ አይገባውም የሚል ነበር። በፋኖ ኃይሎችና በመከላከያ መካከል ግጭቱ መከሰቱ ለመጀመሪያ ጊዜ የተዘገበው ሚያዝያ 1 ቀን 2015 ዓ.ም ነበር። ግጭቱ በቆቦ ከተማ የተቀሰቀሰ ሲሆን ሁለቱ ኃይሎች በከባድ መሳሪያ የታገዘ የተኩስ ልውውጥ አድርገዋል። በዚህ ግጭት የሰዎች ሕይወት አልፏል፣ የአካል ጉዳት ደርሷል፣ ንብረትም ወድሟል። ከቆቦ የተነሳው ግጭት ወደ ደብረ ብርሃን፣ ጎንደር፣ ደብረ ሲናና ሸዋሮቢት ለመዛመት የፈጀበት ጥቂት ቀናት ነበር። ግጭቱ እየተስፋፋ ባለበት ወቅት ሌላ ዜና ተሰማ። የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ በታጣቂዎች በተፈጸመባቸው ጥቃት ተገደሉ። አቶ ግርማ ላይ የተፈጸመው ግድያ የመንግስት ሹማምንትና የጸጥታ ኃይሎች ግድያ መጀመሪያ ነበር። ከእርሳቸው ግድያ በኋላ የመንግስት ሹማምንትና የጸጥታ መዋቅር ኃላፊዎች ግድያ ተፈጽሞባቸዋል። ለምሳሌ ግጭቱ ከተቀሰቀሰ ከወራት በኋላ የደብረ ብርሃን ከተማ ፖሊስ አዛዥ ባልታወቁ ሰዎች ተገድለዋል። የአስቸኳይ ጊዜ አዋጁ ከመደንገጉ በፊት የነበሩ ግጭቶች ወደ ክልሉ የሚደረጉ በረራዎች እንዲስተጓጎሉ ጭምር ምክንያት ሆኗል። ቀጥሎ የመጣው ደግሞ የምክር ቤት አባላትና የፖለቲከኞች እስር ነው። ክርስቲያን ታደለ፣ አቶ ዮሐንስ ቧያለው፣ ዶክተር ካሳ ተሻገር እና ዶክተር ጫኔ ከበደ ከታሳሪዎቹ መካከል ናቸው። በተጨማሪም ጋዜጠኞች፣ የማህበራዊ ሚዲያ ጸሐፊዎችና መምህራን ታስረዋል። ታሳሪዎቹ ባይቀበሉትም መንግስት በክልሉ ለተፈጠረው አለመረጋጋት ተጠያቂ ናቸው ይላል። በሚኒስትሮች ምክር ቤት ተደንግጎ ወዲያው ተግባራዊ የሆነው አስቸኳይ ጊዜ አዋጅ በፓርላማ የጸደቀው ከ10 ቀናት በኋላ የተበተነው ምክር ቤት ተሰብስቦ ነው። ይህ አዋጅ ግን በቀድሞ የመንግስት ከፍተኛ ባለስልጣናት ጭምር ብርቱ ተቃውሞ ገጥሞታል። የቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተቃውሟቸውን አሰምተዋል። የቀድሞ የአማራ ክልል ርዕሰ መስተዳደር ጠንካራ ንግግር ከመንግስት ጋር ያላቸውን ልዩነት አደባባይ አውጥቶታል። አቶ ገዱ የህዝቡ የተቃውሞ እንቅስቃሴ የተጠራቀመ ግፍና በደል የወለደው ቁጣ ነው ሲሉ ተደምጧል። በክልሉ የመንግስት መዋቅር ከፍተኛ ሹምሽር ያካሄዱት አዲስ ርዕሰ መስተዳደር የተሾሙትም ክልሉ በግጭት መሃል እያለ ነበር። የፌዴራል መንግስት ያወጀው አስቸኳይ ጊዜ አዋጅ በተቀመጠለት ቀነ ገደብ አላበቃም። ለተጨማሪ 4 ወራት ተራዝመዋል። የአስቸኳይ ጊዜ አዋጁ የተቀመጠለት ቀነ ገደብ ግን ተጠናቋል። ከ2 ዓመታት በላይ ያስቆጠረው ግጭቱ የክልሉን ነዋሪዎች ዋጋ ማስከፈሉ አልቀረም። መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜ ባወጣቸው ሪፖርቶች በክልሉ ከፍተኛ ሰብአዊ መብት ጥሰቶች መፈጸሙን ገልጿል። ኢሰመኮ ከ5500 በላይ ትምህርት ቤቶች በአማራ ክልል መዘጋታቸውን ገልጿል። በተጨማሪም በድሮንና በሌሎች ጥቃቶች ንጹሐን መገደላቸውን ተገልጿል። በተጨማሪም በክልሉ የሚንቀሳቀሱ ታጣቂዎች ኢሰብአዊ ድርጊት በመፈጸም ይከሰሳሉ።
አማራ ክልል ውስጥ ያለው ቀውስ በቂ የሆነ ዓለም አቀፍ ትኩረት ያላገኘ፣ ነገር ግን በንጹሐን ዜጎች ላይ እጅግ እጅግ ከባድ የሆነ ሰብአዊ ቀውስን፣ የሰብአዊ መብት ጥሰቶችን ያስከተለ፣ በተከታታይ በተፈጸሙ የድሮን ጥቃቶች ንጹሐን ዜጎች ህፃናት ሳይቀሩ የጥቃት ሰለባ የሆኑበት፣ ትምህርት ቤቶች የጥቃት ሰለባ የሆኑበት፣ መኖሪያ መንደሮች የጥቃት ሰለባ የሆኑበት፣ በራሱ በመንግስት ስር የሚተዳደረው የኢትዮጵያ ሰብአዊ መብት ኮሚሽን እንኳን ባወጣቸው ሪፖርቶች በድሮን ጥቃት የ2 ዓመት ህፃንን ጨምሮ በርካታ ሰዎች፣ ንጹሐን ዜጎች መገደላቸውን ሪፖርት አድርጓል። ቁጥራቸው በሺዎች የሚቆጠሩ የክልሉ ነዋሪዎች ለአካባቢያቸውን ለመልቀቅ ለጅምላ እስር፣ torture የተፈጸመባቸው ሁኔታዎች አሉ እና ብዙ ተነግሮ የማያልቅ የሰብአዊ ቀውስና ስቃይ በዛ ክልል ውስጥ እየተፈጸመ ነው።
ይህንን የሰብአዊ መብት ቀውስ ባስከተለው ግጭት ውስጥ የሚሳተፉት የመከላከያ ሰራዊትና የፋኖ ኃይሎች አሁንም ድረስ ወደ ሰላም የሚያመራቸው መንገድ ላይ ያሉ አይመስሉም።
አንደኛው ነገር የተረዳነው ምንድን ነው፣ ተቃዋሚዎች ወይም ሸማቂዎች፣ ውጊያ ላይ ያሉት፣ ጫካ ያሉት ተዋጊዎች መንግስትን እንደማያሸንፉ፣ መንግስትም ደግሞ እነሱን ሙሉ በሙሉ እንደታሰበው በአንዴ ወይም በአጭር ጊዜ ማጥፋት እንደማይችል፣ ያ ደግሞ ችግሩ ከጊዜ ወደ ጊዜ ከቦታ ወደ ቦታ እየተስፋፋ፣ አንዳንዴ መንግስት የበላይነት እየወሰደ፣ አንዳንድ ቦታ ላይ ደግሞ ሸማቂዎች መንግስት ላይ ጉዳት እያደረሱ መቀጠሉን ነው የምንረዳው። ስለዚህ ሁለቱም ወገን በተፈለገው ፍጥነት ጦርነቱን መቋጨት እንደማይችሉ ነው የምንረዳው።
ክልሉ በግጭት ውስጥ በቆየባቸው ዓመታት ከሰዎች ግድያ፣ ንብረት ውድመት በተጨማሪ ማህበራዊ እንቅስቃሴዎች ተስተጓጉሏል። የክልሉ ነዋሪዎችም የችግሮች ሁሉ ዋነኛ ተጠቂ ሆነዋል።
ከዚህ መውጣት የሚቻልበት መንገድ ምንድን ነው? አንደኛ፣ መንግስት በተደጋጋሚ ድርድር እፈልጋለሁ፣ በሰላም በጠረጴዛ ዙሪያ ይህን ችግር መፍታት እፈልጋለሁ፣ ጠመንጃ ቁጭ አድርጋችሁ እንደራደር እያለ ነው። ስለዚህ መንግስት ይህን በተጨባጭ ወደፊት ማስኬድ አለበት ብዬ አስባለሁ። ተቃዋሚዎች ደግሞ፣ ተቃዋሚ ወይም ሸማቂ ቡድን የምንላቸው ተዋጊዎች፣ ጫካ ውስጥ ያሉት አካላት ደግሞ tangible demand ማቅረብ አለባቸው። በተጨባጭ ሊሆን የሚችል non-starter demand ኦች ከማቅረብ ወይም ለድርድር የማይመቹ demand ኦችን ከማቅረብ ወደ መሀል መጥተው ለድርድር የሚያመቹ ጥያቄዎችን ቢያቀርቡ more ለህዝቡ ለክልሉም ሰላም የራሳቸው የሆነ አስተዋጽኦ ያበረክታሉ ብዬ አስባለሁ። ለምሳሌ በተቃዋሚዎች በኩል ስናይ መንግስትን አለመቀበል፣ legitimate አይደለም ብሎ መውሰድ፣ federal government ን በጉልበት እንይዛለን የማለት፣ ገዢውን ፓርቲ ወይም አመራሩን አለመቀበል፣ ህጋዊ አይደለም ብሎ የመፈረጅ፣ እንደዚህ እንደዚህ አይነት ነገሮችን ይዘን ወደ ድርድር መሄድ ያስቸግራል። ስለዚህ የሀገሪቷ ዕጣ ፈንታ ከአንድ ምስቅልቅል ወደ ሌላ ምስቅልቅል የመጓዝ ይሆናል ማለት ነው። ስለዚህ ሁለቱም ወገን በመንግስትም በኩል በሸማቂዎችም በኩል የሚያስኬዱ ጥያቄዎችን አቅርቦ ለህዝቡ እፎይታ እንዲመጣ genuine የሆነ ከልብ የመነጨ ፍላጎት ላይ የተመሰረተ ድርድር ማካሄድ ያስፈልጋል ማለት ነው።
በአማራ ክልል ከ2 ዓመታት በላይ ያስቆጠረው ግጭት መልኩን እየቀያየረ እስካሁን ቀጥሏል። ችግሩ መቼና እንዴት ይፈታል የሚለው ግን ጥያቄ እንደሆነ አለ።